የኢፌዴሪ አየር ኃይል ዓመታዊ ስፖርት ፌስቲቫል ማስጀመሪያና የደም ልገሳ መርሃ ግብር አካሄደ። በፕሮግራሙ ላይ ተገኝተው የስፖርታዊ ፌስቲቫል መጀመሩን ያበሰሩት በኢፌዴሪ አየር ኃይል ምክትል አዛዥ ለ air operation ተወካይ ኮሎኔል መኳንንት ደሳለኝ ናቸው። በዕለቱም ከፍተኛ መኮንኑ ባስተላለፉት መልእክት የኢትዮጵያ አየር ኃይል የተጣለበትን ሀገራዊ ተልዕኮ በብቃት እየተወጣ በሚገኝበት በዚህ ወሳኝ ወቅት የስፖርታዊ ውድድሮች መካሄዳቸው ለሰራዊቱ አባላት ተጨማሪ ሞራል ለመፍጠርና ጓዳዊ ዝምድናን ይበልጥ ለማጠናከር ሚናው የጎላ መሆኑን ጠቅሰው መላው የአየር ኃይል አባላት ለስፖርታዊ እንቅስቃሴያቸው ተገቢውን ትኩረት መስጠት እንዳለባቸው ተናግረዋል። በኢፌዴሪ አየር ኃይል የሰራዊት ስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ በበኩላቸው በዓለም ከተከሰተው የኮቪድ ወረርሽኝ ጋር ተያይዘው ለረጅም ጊዜ ተቋርጦ የነበረው የማስ ስፖርት እንቅስቃሴ በአየር ኃይል ደረጃ እንደ አዲስ በተጠናከረ መንገድ በማስቀጠል ከተቋም አልፈው ሀገር የሚያስጠሩ ተተኪ ስፖርተኞችን ለማፍራት በትኩረት የሚሰራ መሆኑን አብራርተዋል። አየር ኃይላችን ሀገር አፍራሹን አሸባሪ ቡድን ከመፋለም አልፎ ወሳኝ ድሎችንም እያስመዘገበ እንደሚገኝ የገለጹት ዳይሬክተሩ ሰራዊቱም አሁን የተጀመረውን የወትሮ ዝግጁነቱን ይበልጥ በማጠናከር በስነ ልቦናና በአካል ብቃት ረገድ ዝግጁ መሆን እንዳለበት አስገንዝበዋል። በዕለቱም ግንባር ላይ ከጠላት ጋር እየተፋለመ ለሚገኘው ሰራዊት ያላቸውን አጋርነት ለማሳየት ከተለያዩ የአየር ኃይል ክፍሎች የተውጣጡ የሰራዊቱ አባላትና ሲቪል ሰራተኞች በበጎ ፈቃደኝነት የደም ልገሳ ፕሮግራም ያካሄዱ ሲሆን ከደም ለጋሽ የሰራዊት አባላትና ሲቪል ሰራተኞች መካከል አንዳንዶቹ በሰጡት አስተያየትም መስዋዕትነት እየከፈለ ሀገርን ከጥቃት ከመከላከል አልፎ አስደናቂ ድሎችንም በማስመዝገብ ላይ ለሚገኘው ጀግናው የመከላከያ ሰራዊት ደም መለገስ በመቻላቸው ኩራት እንደተሰማቸው ተናግረዋል። በመክፈቻ ስነ ስርዓቱ የ100ና የ1500 ሜትር ሩጫ እንዲሁም የእግር ኳስና የመረብ ኳስ ውድድሮች በክፍሎች መካከል ተካሂደዋል።